እንግዲህ ህልም ሁለት ነገሮችን ማንሳት ፈልጋለሁ። እኔ አንደኛ እነዚህ ህልም ተብሎም የሚቀመጡት ነገሮች ቅድም እንዳልከው ራሱ socially construct የተደረጉ ነገሮች ናቸው ወይስ የራስህ ሀሳብ የራስህ እንትን ነው ፍላጎትና መዳረሻህ ነው የሚለው ነገር ራሱ ጥያቄ የሚነሳበት ነገር ነው።
እዚህ ላይ ጥያቄ ላንሳለህ። ምናልባት ለሁለታችሁም ሊሆን ይችላል።
እሺ።
እኛ እኮ የሚቀርጸን ማህበረሰቡ ነው አይደለ?
Of course.
የኔ የምትለውን ነገር የምትወስደውም ከማህበረሰቡ ነው። ለምሳሌ የኔ የሚባል ነገር የለም እኮ ይባላል አይደል? ምክንያቱም እኛ የኛ ብቻ አይደለንም። ማህበረሰብ አለ፣ ቤተሰብ አለ፣ እንደዚህ አለ። የወሰድካቸው ነገሮች ጥርቅም ነው አንተን የሚሰራ። አንተ የምትፈልገው ከዛ የወሰድከውን ነው። ከዛ ውጪ ማለም እንችል ነበረ ወይ የሚል ጥያቄውን እስቲ አብረህ መልስልኝ።
አሁን ዘመኑ ያለንበት ዘመን በአንድ አጠገብሽ ባለው ማህበረሰብ ብቻ የምትወሰኝበት አይደለም። አሁን ዘመኑ globalization ዘመን ላይ ነው ያለን። የምናየው የምንሰማው ነገር እዚህ ማህበረሰብ ውስጥ ያልተደረጉ ነገሮችን ሁላ ነው።
ግን እኮ የዛኔ ምን አሁን ዘመኑን አናርቀው አይደለ? ሚዲያ የሚባለው ነገር ነበር። ምናልባት social media በጣም ላይስፋፋ ይችላል እንጂ ቴሌቪዥን፣ ሬዲዮ የምትላቸው ነገሮች አሉ። በአንድም ሆነ በሌላ መልኩ ዓለም ላይ የሚሆኑ ነገሮችን እንሰማቸዋለን። መጽሔት፣ ጋዜጣዎች፣ እንደዚህ አይነት ነገሮች ነበሩ። ያን ያህል ከዓለም ሩቅ አልነበርንም። ዓለም
እኮ ሩቅ አይደለንም። ለዛ እኮ ነው አሁን ሩቅ ሆነናል እኮ አይደለም። ሩቅ ስላልሆንን የራሱ impact አለው፣ የራሱ ተጽዕኖ አለው። አሁን ማህበረሰቡ ዶክተር ሁንም ከልጅነት ጀምሮ ያሉትን ነገሮች ስታይ ዶክተር ስትሆን ወይም ኢንጂነር ሁን ማለት ወይ ፓይለት ሁን ማለት በቀጥታ ከሙያው ጋር ግንኙነት ያለው ይመስላል እንጂ financial freedom ነው።
የሚፈልጉት እሱ
Financial freedom
ገንዘብ ያስገኛሉ ተብሎ
በሚል ነው።
እሱ ነው። አሁን ያንን አንተም ያንን ነገር ተቀብለህ ስለምትኖር ከዛ አንጻር ነው። አሁን ስለዚህ ያንን financial freedom መፍታት ነው ወይስ ህልም ነው የሚባለው? ማለት ህልም የሚባለው financial freedom መፍታት ነው። እንደ ማህበረሰቡ ከሆነ ገንዘብ የሚያስገኙ ስራዎች ላይ መስራት ነው፣ ወይም እንዳደግንበት ማህበረሰብ እሳቤ ከሆነ ማለት ነው። ስለዚህ ገንዘብ የሚያስገኝበት ስራ መስራት ነው ወይስ ህልም መኖር ነው ህልም የሚባለውን ነገር ነው አሁን ጥያቄ ማንሳት የምፈልገው ማለት ነው። አንደኛው ይሄን፣ ሁለተኛው ደግሞ ለህልም ምን አድርገሃል ነው። አሁን ለህልም አንተ አሁን ዓለም ጋዜጠኛ መሆን ፈልገሃል። ቢያንስ የሆነ ጋዜጠኛ መሆን የሚያስችል environment ውስጥ ነው ያለኸው። ያን environment create ማድረግ ትችላለህ። አንድ ሰው ለምሳሌ ቅድም ከሰማናቸው audience Voice Talks ላይ የሰማናቸው ሰዎች ያነሱት ሀሳብ ሀብታም መሆን እፈልጋለሁ። ሀብታም ለመሆን ምን አድርገሃል ነው? ምን ፈጥረሃል? አሁን ቁጭ ብለህ የሆነ በፊዚክስ centrifugal ና centrifugal force እንደሚባለው ቁጭ ብለህ ሁሉም ነገር ተሰብስቦ ወደ አንተ የሚመጣ law of attraction ምናምን አይደለም እኮ።
እንደ motivational speaker ኦቹ አሁን እንደሚናገሩ
Effort ይፈልጋል።
Effort ይፈልግ፣ ከአንተ ነቁጥ የምታክል እንቅስቃሴ ይፈልጋል። ያንን ሳጣ ባላደረክበት ሁኔታ environment ያለውበት environment ህልሜ እንዲሳካ ምቹ አይደለም ማለት አልችልም። ምክንያቱም በዚህ ወጥተው ያለፏን አንድ ጊዜ ቴሌቪዥን አሜሪካ ውስጥ black አሜሪካዊ የሆነ ስቲቭ ቴሌቪዥን ፕሮግራም አዘጋጅ ነው። እነዚህ ለዛውም ህጻናትን ምናምን እያደረገ እነዚህ ልዩ ተሰጥኦ ያላቸውን እንትን ይላል። በልጅነቱ ክፍል ውስጥ አስተማሪው አንተ ጋዜጠኛ አትሆንም ትለዋለች። ጋዜጠኛ አትሆንም፣ ልትሆንም አትችልም። እንደውም አጸያፊ ቃላት ሁሉ ተሰድቦ ነበር። ልጁ ከዛ ወጥቶ ሰብሮ አሁን ያለበት ቦታ ላይ ሲደርስ ለመምህሩ በየአመቱ Christmas ሲከበር ቴሌቪዥን ይልክላል። ገብቶሃል?
ቆንጆ በቀል ነው።
አሁን ባለበት ሁኔታ ላይ ማለት ነው። ሰብሮ መውጣት ይፈልጋል ማለት ነው። ስለዚህ ያንተን ህልም ለመኖር ገንዘብ ያስፈልጋል። አዎ እውነት ነው፣ ገንዘብ ያስፈልጋል። ገንዘብ ለሁሉም ነገር የሚያስፈልግበት ጊዜ ላይ ነው ያለነው። ምክንያቱም ሀሳብ ኖሮ ቤተ ወጥተህ እንኳን ለመግባት አይሆንም እንደ ድሮ በእግር ለመሄድ ምናምን ምናምን ነገር ማለት ነው። ምክንያቱም የግድ ትራንስፖርት ያስፈልጋል። ትራንስፖርት ደግሞ ገንዘብ ያስፈልገዋል። ወጣ ስትል ከጓደኞች ጋር እንኳን ለምታሳልፈው ጊዜ እንደ ድሮ ቁጭ ብለህ ዛፍ ስር ቁጭ ብለህ ወይ ድድ ማስጫ ላይ ቁጭ ብለህ ምናምን የምታወራበት ጊዜ አልፏል። የሆነ
ወደኛ ሀገር ብናመጣው አሁን ለምሳሌ የስቲቨን ምሳሌ ወደኛ ሀገር ብናመጣው of course መጣር አለብህ። ይሄንን deny የሚያደርግ ሰው አለ ብዬ አላስብም። በጣም መጣር አለብህ። ነባራዊ ሁኔታው ቢመቻችልህ even አንተ ካልጣርክ ጠብ የሚልልህ ነገር የለም። እኛ ሀገር መጣርህ ብቻ በቂ ነው።
እሱ ግን ደግሞ እንዳልጣሩስ በምን እርግጠኛ ነን የሚል እኮ ጥያቄ እናነሳለን። አሁን ለምሳሌ የሀብታም መሆን ይፈልጉ መጽሐፍ የሚፈልጉ ለምሳሌ የመጣር መለኪያው ምንድን ነው ስል ቢያንስ መማራችን እኮ አንድ ህልም ወደ ህልማችን እንድንደርስ የሚያደርገን መንገድ ነው።
አይ በዛው የመጣር መለኪያውንም ንገሪኝ። በዛው
ግን ኢትዮጵያ ስለሆነ መማርህ ብቻ ለስኬትህ ምክንያት በቂ አይሆንም። ከዛ ሌሎች አማራጭ ስራዎችን part time ስራ የሚሰራሉ፣ የተለያየ ስራ ይሰራሉ። ቁጭ አላሉም እኮ እንደነገሩን ከሆነ አሁንም በሌላ ስራ ላይ ናቸው። ግን ስንማር ስንሰራ ጀምሮ ግን ይነገረን የነበረው ምንድነው? አንዲትም ልጅ አንድም ተሳታፊ እንዳሉት ተምረሽ እንደዛ እኮ ምን ብዙዎቻችን እኮ እንደዛ ነው የምንባለው አይደል? ተምረህ ትልቅ ደረጃ መማርህ ትልቅ ደረጃ ለመድረስ ምክንያት ነው። በቃ ጤናማው መንገድ ማለት ነው። ሌላ ዓለም ላይ እኮ እንደዛ ነው። ሰዎች ከተማሩ financial freedom ኣቸው ይመጣል። አውሮፓና አሜሪካ በኋላ ላይ እናነሳዋለን። የሌላን ሀገር ልምድ ስናመጣ ከተማርክ ላንተ የሚሆን ስራ አለ። እንደ ተማርክበት መጠን ትንሽ ጥረት ካደረግ በጣም ስኬታማ ልትሆንባቸው የምችላቸው መንገዶች አሉ። System የሚባል ነገር አለ። እኛ ጋር system የሚባል ነገር የለም። ቀደም ሲል እኮ እንዳልነው ምናልባት ትምህርት ቤት ላይ እኮ አብዛኞቹ አሁን ትልቅ ደረጃ የደረሱ አንዳንድ ጊዜ ሲያወሩ አራተኛ ክፍል ላይ መምህሬ አንቺ እንደዚህ ትሆኛለሽ ብላኝ ነበር ብሎኝ ነበር ይላሉና ዛሬ እዚህ ደረስኩ። ይሄ በ system ቢታገዝ ብላችሁ አስቡት። ያ ሰው ዩኒቨርሲቲ ገብቶ ምናምን ምናምን እስኪጠብቅ እንኳን አይመጣም ነበር። ክህሎቱን እያሳደገ እያሳደገ ይማራል። ግን ከዛ አሁን ከደረሰበት ደረጃ በፊት ወይም ደግሞ ሊያውቀው ይገባ ነበር እኮ ሰው አይደል? የሆነ ተሰጥኦ አለው፣ የሚሰራው ነገር አለ። መምህራን አይተው እንዲህ ልትሆን ትችላለህ፣ እንዲህ ላትሆን አትችልም ሊሉ ይችላሉ። ግን ይሄኛውን ነገር ከልጅነት ጀምሮ አንቺ በቃ ስታድጊ የሆነ ሐኪም የመሆን ነገር፣ ጠበቃ የመሆን ነገር እድልሽ ሰፊ ነው ምናምን ይላሉ መምህራን አይተው የክርክር መጠንህን ምናምን ነገር። ያን ነገር ክህሎት ግን እያደገ የሚመጣበት system ቢኖረን፣ የትምህርት ስርዓት ቢኖረን በጣም ብዙ ነገር ይለያል ብዬ አስባለሁ። ብዙ ወጣቶች ወደ ህልማቸው ሊያቀርባቸው የሚችል ነገር ይመጣሉ ብዬ አስባለሁ። እኛ ግን መደበኛ ትምህርት ውስጥ ነው የምንገባው። አናግዘውም፣ በተጨማሪ ትምህርት ነገር አናግዘውም። እናግዘውም ብትል ለምሳሌ መደበኛ ትምህርት እየተማርክ ከህልም ጋር ቀረብ የሚል ሌላ ትምህርት ልማር ብትል አቅምህ አይፈቅድም፣ የቤተሰብህ አቅም አይፈቅድም አይደለ? ስለዚህ ምን እየሆነ ነው? አልጣሩም ልንል አንችልም። ሰዎቹ ግን እንድንጥር እንኳን እድል የሚሰጥ ስርዓት የለም። ስትጥርም የሆነ short cut ደግሞ ይፈልጋል። የሆነ ነገር በአጭር ሜዳውን እኮ ምናያቸው ነገሮች አሉ። ለምሳሌ ረዥሙን መንገድ ከመጡ ሰዎች ይልቅ የትኛውም academic ነገር ላይ ሳይገቡ ምንም ነገር ሳይኖራቸው ምናምን ግን ሰዎች ረዥሙን መንገድ ተምረው ምናምን የሚደርሱበትን ቦታ የያዙ ሰዎች አሉ። ቦታው በነዛ ተይዟል። የሆነ ለ short cut የሚሆን አይነት system አለ። የሆነ በአጭር መንገድ የሆነ ነገር አድርገህ እንድትሄድ የምችል ነገር ግን ቀደም ሲል ያልናቸው ሰዎች መሆን እንደዚህ እንፈልጋለን ሲሉ ግን አልጣሩም ማለት አይደለም። ሞክረዋል፣ ተምረዋል። መማራቸው አንድ የጥረታቸው ማሳያ ነው። ከተማሩ በኋላም በቃ አልሆነላቸውም። ስለዚህ ወደ ስራቸው ወደ ሌላ ስራ ወደ መሞከር ይሄዳሉና አልሞከሩም፣ ጊዜ አልሰጡም ለህልማቸው ልንል አንችልም። በእርግጥ ሁሉም ሰው ግን ለህልሙ ጊዜ ሰጥቷል ልንል አንችልም። አንድ እንደውም መጠየቅ ካለብን ብዬ የማስበው ህልም አለን ግን ለህልማችን ጊዜ ሰጥተነዋል ወይ? አሁን ያነ ሰዎች በሙሉ አልጣሩም ወደሚል ነገር እንዳልመጣ ብዬ ነው ይሄን ሀሳብ የማነሳው። ግልጽ የሆነ አቅጣጫ አለን ወይ? እኛ ከህልማችን የምንጠብቀው ነገር አንዳንዴ መድረስ ብቻ እዚህ ቦታ መድረስ ለዛ ምንም ጥረት ካላረክ ህልሜ ያልተሳካም ልትል አትችልም። ያልሞከርክለትን ያልጣርክለትን ነገር ህልምህ ነው ልትለው አትችልም። ህልም ከሆነ በደንብ ልትሰራበት ልትጥርበት ይገባል። በዛ ጥረት ውስጥ እንኳን እያለፉ ያልተሳካላቸው ሰዎች ናቸው ቀደም ሲል ስናደምጣቸው የነበሩት እኮ አይደል? እንደዚህ ማድረግ ፈልጌ ነበር፣ እንደዚህ አድርጌያለሁ፣ ተጨማሪ ትምህርት ትማራለህ፣ መማር ነው መንገዱ ተብለን ስላደግን በቃ ተጨማሪ ትምህርቶች አብዛኛው ሰው እኮ ከአንድ ትምህርት ይማራል። ቀደም ሲል እንዳለ ጤና እየተማረ ፋይናንሱም ደግሞ ይሄኛው መንገድም ከሆነ ብሎ ይሞክራል። የሆነ ግብርና እየተማረ ወይ ደግሞ ይሄ accounting ኡን ምናምን ይሞክራል።
ብዙ ብዙ ቦታ ወርውሮ አንዱን የመምታት አይነት ስትራቴጂ ውስጥ ነው።
አዎ በቃ አዎ በቃ ስለዚህ ያ አይነት ይሄ ስኬታማ ለመሆን የሚደረግ ጥረት ነው። በሌለ ኢኮኖሚ በሌለ አንዳንድ እኮ ከዩኒቨርሲቲ የሚላክላቸው ወለ ቤተሰብ በወር የሚልክላቸውን ትንሽዬ ገንዘብ ቆጥቦ ደግሞ ሌላ የግል ኮሌጅ የሚማሩ ሰዎች አሉ። ይሄ ስኬታማ ለመሆን የሚደረግ ጥረት ነው። በዚህ ሁሉ መንገድ ግን ተሂዶ ስኬት የሚባለው ላይ ወይም ደግሞ ህልም የሚባለው ነገር ላይ አይደረስም። ለምን? ስርዓት ስለሌለ፣ system የሚባል ነገር ስለሌለ፣ ህልምህን የሚያግዝ system ስለሌለ። አንዳንድ ጊዜ ቅንጦት የሚሆንበትም ጊዜ አለ። ህልም እኔ ህልሜ እንደዚህ እንደዚህ ነው ስትል ያኖርሃል ያበላሃል ወይ ተብሎ እኮ ይነገራል። አብዛኞቻችን ህልማችን ሊያበላ ይችላል ወይ ተብለን እንጠየቃለን። ለዛ እኮ ነው ሕክምና ምናምን ቀደም ሲል የጠቀስናቸው ሙያዎች በወቅቱ ይሄ እነዚህ ሙያዎች በጣም famous የነበሩበት ጊዜ ላይ የማብላት እድላቸው በጣም ሰፊ ነበር። አሁን ላይ
እዚህ ጋር ግን ማስቴ ምን አይነት system ነው እንዲኖር የሚፈለገው?
ለህልማችን ለምሳሌ ልጆችን ከትምህርት ከምንማረው ትምህርት ጎን ለጎን talent ኣችንን እንድናገኝበት የሚፈጥር system አይደለ? በትምህርት ስርዓታችን ውስጥ አሁን ሌላ ዓለም ላይ እንዲህ አይነት ነገር አለ። ምን መሆን ነው የምትፈልገው ተብለህ ትጠይቃለህ። እንደዚህ ስትል ከዛ የቀረበ ክበባት አሉ። ለዛ የሚሆኑ የመማሪያ ማስተማሪያ መንገዶች አሉ። ለዛ የሚሆኑ እንደዛ mentor የሚያደርጉ የተለያዩ መምህራን አሉ በትምህርት ቤት ውስጥ። እኛ ግን ሄደን ተጀምሮ እስኪያልቅ ተምረን የምንመጣው በቃ cover ማድረግ ያለብን የትምህርት አይነት አለ። የተለያዩ የትምህርት አይነቶች፣ ሰባት አይነት የትምህርት አይነቶች ተምረን ሄደን ይዘን የምንመጣው እሱን ብቻ ነው። ትምህርት ቤት ግን እሱ ብቻ አይደለም። በብዙ መንገድ ልጆችን የማብቂያ መንገድ ነው። ይሄ center of excellence እኮ ናቸው አይደለ? በቃ ሰዎች በሁሉ መንገድ የማብቃት ግዴታ አለባቸው የትምህርት ተቋማት፣ ትልልቆቹ ብቻ ሳይሆኑ ከመዋለ ህጻናት ጀምሮ ማለት ነው። ክህሎትን መሰረት ያደረገ የትምህርት ስርዓት የለንም። እኛ መሆን የምንፈልገውን ሌላ ነው፣ የምንማረው ሌላ ነው። ለዛ ነው አንዳንድ ጊዜ በተማርነው ትምህርት እንኳን ውጤታማ ማንሆን እኮ ምክንያት ለዛ ነው አይደለ? ለምሳሌ እሱ ጋዜጠኛ መሆን እየፈለገ engineering ተምሯል። በ engineering ሰርቷል? አልሰራም። በቃ ይሄ እኮ አንድ ለሀገሪቱም ኪሳራ ነው። 5 ዓመት የልጅ ዩኒቨርሲቲ ቁጭ ብሎ ሀገሪቷን በዝብዟታል። ለሀገሪቱም ኪሳራ ነው። ገባ? ኪሳራ እኮ ነው። የምሬን እኮ ነው። ስለዚህ የእኛን ፍላጎት መሰረት ያደረገ፣ ለምሳሌ engineering ኡን ግን እየተማረ ከጋዜጠኝነት ጋር ሊሄድ የሚችል ሌላ አይነት የክህሎት ስልጠና አብሮ ትምህርት ቤት ውስጥ ቢኖር፣ የእሱ talent ኡን የሚያገኝበት መንገድ አይነት ነገር ቢኖር ግን ምናልባት ጥሩ ኢንጂነርም ጥሩ የሚዲያ ሰውም ሊሆን ይችላል። አሁን ግን እኛ ሁሉም ጋር ለህልማችን የሆነ percent፣ ከዛ ደግሞ ለትምህርት ለምንማረው ትምህርት የሆነ percent ስለምንሰጠው የተከፋፈለ ማንነት ነው ያለን። በሙሉ ጉልበት ወደ ህልማችን ልንሄድ አልቻልንም። እኔ እንደዛ ነው የማስበው።
እዛ ላይ ምን ትጨምራለህ መሰለህ? ለምሳሌ ምናልባት ዩኒቨርሲቲዎችን ሊሆን ይችላል የሚመለከተው፣ ወስደው የሚያስተምሯቸውን ተማሪዎች የሚያደርጉት ለስራ ማብቃት አይደለም። አሁን ለምሳሌ accountant መሆን የሚመኝ ሰው፣ ህልሙ accountant መሆን የሚፈልግ ሰው accounting መማር አለበት። Accounting ሲማር ያችን cover ማድረግ ያለበትን curriculum ኡ የሚያስገድደውን ትምህርት ነው ተምሮ የሚወጣው። ሌሎች ሀገሮች ላይ፣ ምናልባት እኛም ሀገር አንዳንድ ዩኒቨርሲቲዎች ጀምረው ሲሆን አላቅም፣ ባንኮች፣ accountant የሚፈልጉ ትልልቅ ድርጅቶች even ከዩኒቨርሲቲው ከትምህርት ተቋሙ ጋር collaboration ፈጥረው እንደነዚህ አይነት ተማሪዎችን መቅረጽ አለብን በሚል የነሱ involvement ያለበት፣ ከዛ ሲወጡ immediately እነዛ ድርጅቶች ውስጥ እንዲገቡ የሚያደርግ። አያው እነዚህ ልጆች ምን አጠቃላይ ይሄ general knowledge ኡ ይታወቃል፣ ዓለም አቀፍ ላይ የሚሰጥ ነው። ግን እነዚህ ደግሞ ተቋማት የሚፈልጉት፣ ኢትዮጵያ ውስጥ አሁን ላይ ያሉት ተቋማት የሚፈልጉት ደግሞ special የሆነ skill ሊኖር ይችላል። So ከተቋሞቹ ጋር collab ማድረግ ይኖርብሃል። ምንድን ነው የሚፈልገው ገበያው? ምንድን ነው የሚፈልገው? የእነዚህ ልጆች ህልም አለ። የምንሰጣቸው እውቀት ግን ገበያው ላይ ወጥተው survive እንዲያደርጉ ማያደርጋቸው ሊሆን ይችላል። ስለዚህ ምንድን ነው የሚፈልገው? ከተቋማቱ ጋር አብረህ መስራት መቻል አለብህ። ይሄን አይነት system መዘርጋት አለብን። እላይ ትልቁ ጋር ስንደርስ ነው። ከታች ጀምሮ ግን እንደው ዝም ብሎ theory ውን እያጠጡ ማሳደግ ብቻ በራሱ ትምህርታችን fail ለማድረጉ ማሳያ ነው። እውነቱን ለመናገር አሁን ከቅርብ 2ና 3 ዓመታት እኮ ወደኋላ ስንቆጥር የትምህርት ስርዓቱ ምን ያህል የተበላሸ እንደነበረ እኮ እያየን ነው አይደል? በፈተና ምክንያት ብቻ ፈተና መፈተን okay እሺ ትክክለኛ ነው አይደለም የሚሉ ክርክሮች ሊነሱ ይችላሉ። ግን ይሄ ነው 12ኛ ክፍልን የሚያሳልፈው ፈተና ይሄ ነው ትክክለኛው ብለው ያንን system ያመጡት ጊዜ የሚበዛው ሰው ወደቀ አይደል? 3% 5% እያልን መሳለቅ ጀመርን። ያን ያህል የተበላሸ የትምህርት ስርዓት ውስጥ ያለፈ ሰው አንደኛ ወዶት ላይሆን ይችላል join ያደረገው ያንን ትምህርት ስርዓት፣ ወዶት እንኳን ቢሆን ትክክለኛ ደግሞ ትምህርት እየተሰጠው አይደለም። ትልቁ ችግር ምን መሰለ? Theory ነው የሚያስተምሩት። ከዛ በቂ ወርክሾፕ የለም፣ ለምደህ የምትወጣው ነገር የለም። በነገራችን ላይ እነዚህ ስዊድን I think ካልተሳሳትኩኝ ስድስተኛ ክፍል ሰባተኛ ክፍል ምናምን ሲደርሱ ወጥተው የሆነ ስራም እንዲሰሩ የየከተማው፣ በፌዴራል ደረጃ ላይሆን ይችላል፣ የየከተማው አስተዳደሮች ኃላፊነት ይወስዱና እነዛ ልጆች እንዲሰሩ ስራ እንዲለምዱ ይደረጋል። ከፍ ሲሉ ደግሞ እየተማሩ እየተከፈላቸው መስራትም ደግሞ ይጀምራሉ። እንደዚህ አይነት system ኦች ከትምህርት ስርዓቱ ጋር እያዳበርክ ካልመጣህ፣ ተምሮ የወጣ ሁሉ ስራ የሚያገኝበትን መንገድ ካልፈጠርክ፣ ሌሎች ሀገሮች ቅድም እኮ አነሳን 500,000 ሰራተኛ ፈልጋል። Of course የተለያዩ factor ኦች አሉ። Birth rate ኡ ቀንሶ ነው ምናምን፣ የጡረታ የወጡ ሰዎች ቀንሶ ነው ምናምን ልንረዳ እንችላለን። ግን መሰራት ካለበት ተምረው የወጡ ሰዎች ስራ ማግኘት የሚችሉበት አንዱ፣ በነገራችን ላይ አንዱ ህልማችንን እንዳንኖር ከሚያደርገን ነገር መካከል አንዱ የኛ ህልምና የኛን ህልም የሚፈልገው ሰው ቁጥር አለመመጣጠን ነው። ዶክተር መሆን የሚፈልግ ሰው፣ ህልሙ ዶክተር መሆን የሚፈልግ ሰው ካለና ዶክተር መሆን የሚፈልገው ሰው ቁጥር ከበዛ የመሆን chance በጣም ጠባብ ነው። ስለዚህ የተፈጠረልህ የስራ እድልም የለም ማለት ነው። ለዛ ነው በአንተ ጥረት ብቻ የሆነ system ከሌለ፣ የሆነ የተፈጠረ የስራ እድል ከሌለ፣ በአንተ ጥረት አንተ በለፋኸው በወጣህ በወረድከው ልክ ብቻ ህልምህን ልታሳካ አትችልም።
እዚህ ጋር አምሽ ማስቴንም አንተንም ጥያቄ ነው የምጠይቃችሁ። ማለት ህልም ማለት ቅድም ማስቴ ምን ብላለች?
ውስጥ ያለ ክህሎት ነው አይደል? Almost አሁን ሰው መናገር የሚችል ከሆነ እቺ ልጅ በቃ ምናምን ቅድም ያነሳሽው ምሳሌ ማለት ነው። ህልም ማለት በአንተ definition ደግሞ የሆነ እንትን ላይ አሁንም social construct የሆነ ነገር ነው እያወራን አይደል?
የሆነ አለ እንደሱ
ስለዚህ ህልም ምንድን ነው? አሁን ህልም ማለት ያለህ ክህሎትን ለመኖር የምታደርገው ጥረት ነው ወይስ somebody ን አይተህ የምታደርገው ጥረት? ህልም የሚባለው really ምንድን ነው? አሁን somebody ን አይተህ የምትል ከሆነ almost ወይ በ personal በ social ም በማህበረሰቡም በግለሰብም ደረጃ የተገነባ ነው ማለት ነው። ውጭ external የሆነ ነገር ነው ህልም ማለት። እንደ ማስቴ definition ደግሞ ከሆነ ወይም ትርጓሜ ከሆነ ደግሞ ከውስጥ ያለን ነገር፣ ለምሳሌ ሰው አሁን አለማየሁ ዋሴ የሆነ ጊዜ እመጓን ሲጽፉ አርትኦት ከሰጧቸው ሰዎች የተሰጣቸው comment ምንድን ነው? እንደዚህ ትጽፋለን፣ ይሄ እኮ አንድ ጸሐፊ እንደ ጎበዝ ጸሐፊ አይነት ነው ቃላት አጠቃቀምህ፣ ታሪክ አወቃቀርህ የሚል comment። እንደውም magical realism የሚባል የአጻጻፍ ስልትን ወደ ሀገር ውስጥ ያመጣኸው አይነት ነገር comment ሁላ ተሰጥቷቸው እንደነበር ተናግረዋል። የዛን ጊዜ የእሳቸው ክህሎትና ውስጣቸው ያለው ነገር መጽሐፍ እንደሆነ ተረድተው ከዛ በኋላ ወደ አምስት ምናምን የሚጠጉ መጽሐፍቶች ተጽፈዋል። ስለዚህ ህልም የምንለው ውስጥ ያለ ክህሎትን አውቆ ለሱ ተግባራዊነት መኖር ነው ወይስ የሆነ አንድ role model አስቀምጠህ ያንን ሰውዬ የማከልና የመሆን ጉዳይ ነው?
አይ፣ አሁን ለእኛ context set ያደረግነው ህልም አለ፣ እሱ ላይ ነው ማውራት ያለብን። ማሳካት የምፈልገው ጎል አለ፣ እሱን ለማሳካት እኔ ምን እየጣርኩ ነው፣ system ኡ ምን ያህል እያገዘኝ ነው ማለት ነው ያለብን። ህልማችን የቱ ቢሆን ጥሩ ነው የሚል ነገር ላይ ስንነጋገር ክህሎትህ ቢሆን ጥሩ ነው የሚል ነገር ልናነሳ እንችላለን። አሁን ግን የሆነ set ያደረግነው ህልም አለ፣ ልክም ይሁን አይሁን፣ ቤተሰቦቻችን የጫኑብን ይሁንም አይሁን፣ socially constructed የተደረገ ይሁንም አይሁን፣ ግን set ያደረግነው ህልም አለ። ያንን ህልም ለማሳካት የኔ ጥረት ብቻ በቂ አይደለም። እኛ ሀገር ውስጥ system እየደገፈኝ አይደለም።
System ኡ ያንተን ህልም መደገፍ የማይችልበት አቅም ከሌለውስ?
እሱ እኮ ነው ችግሩ።
እኮ እሱ እንዴት አሁን system ኡ ተጠያቂ ማድረግ ትችላለህ ነው?
መጀመሪያውኑ አልቻለም እያልን
ይኸውልህ አይደለም፣ መጀመሪያውኑ ቅድም ማስት ያለችው ከልጅነት ጀምሮ ማሳደግ የሚለው የራሱን የውስጥ የልጁን ክህሎት ነው የሚወስደው። ሰዓሊ ከሆነ ሰዓሊ እንዲሆን ማድረግ፣ ያንን ክህሎትን አውጥቶ ወደ ማሳደግ የሚችልበትን ሁኔታ መፍጠር እሱ ተቀባይነት አለው። ግን አሁን ኢትዮጵያ ግብርና መር ኢኮኖሚ ነው የምትከተለው። ኢንዱስትሪ መር በማትከተልበት ሁኔታ ላይ አንተ የኢንዱስትሪ ሀሳብ ይዘህ መጥተህ ኢኮኖሚ በግብርና የሚመራ ከሆነ ከዛ ውጭ አሁን መተግበር የማይችል system ነው አልተቀበለኝም ማለት እንችላለን ወይ?
ለዛ እኮ ነው አፍሪካ ላይ dream ህልም ማለት ቅንጦት ነው ማለት ነው የምንለው። ለዛ ነው። በነገራችን ላይ ቀደም ሲል እንግዲህ የፊያንስ የሚባል አንድ የ Child Foundation የሚባል ተቋም LinkedIn ላይ ያስቀመጠው ታሪክ ነበር። አፕሪል 2025 ላይ የአንድን ወጣት ታሪክ አስቀምጦ ነበርና እሱ እዛ ላይ ምን ይላል? አፍሪካውያን ወጣቶች ህልማችንን ትተን ለመኖር ነው በቃ የምንጋጋጠው፣ እንበላ ይሆን እንጠጣ ይሆን የሚል በቃ survival aspiration ኣችን ወደ survival ተቀይሯል። እና አፍሪካ ላይ ህልም ማለት dream ማድረግ፣ አንድ ወጣት እንዲህ ሆኜ እንደዚህ አድርጌ በቃ አሁን እኮ ሁላችንም ማለት ተምረን ትምህርታችንን ስንጨርስ እንደዚህ አድርገን እንደዚህ ሆነን እንደዚህ ብለን እንዲህ አይነት የህይወት ነገር ኖሮን እንዲህ አይነት አድርገን እንላለን። ዓለምን መዞር እንላለን፣ መጽሐፍ መጻፍ እንላለን፣ ምናምን የተለያየ ነገር እናስቀምጣለን። እኛ የተቀማ ነው እሱን ነው የኔ ሀሳብ። በየትኛውም መንገድ ልታቀደው የውስጥ ፍላጎትን ይሄ ምንድን ነው ክህሎትን መሰረት ያደረገ ህልም ሊኖርህ ይችላል። ወይም ደግሞ ይሄኛውን ነገር ተምሬ እንደዚህ መሆን እፈልጋለሁም ሊሆን ይችላል። ህልማችን እሱ ነው። ግን እኛ ሀገር ላይ ይሄ እንዴት ነው ቅድም እንደውም ይሄ የተረሳ የማህበረሰብ ክፍል አለ። የተረሳ ደግሞ ወጣቶች ህልማቸውን እንዲያሳኩ ማድረግ የተረሳ ነገር ነው። ለወጣቱ ህልማቸውን እንዲኖሩ የማድረግ ስራ መስራት የተረሳ ነገር ነው። ለምሳሌ ወጣቶችና ህጻናት፣ ወጣቶችና ሴቶች፣ ወጣቶችና ስፖርት ምናምን እያልክ እኮ ቢሮ ፈጥረሃል። ግን የወጣቶቹን ህልም እንዲኖሩ እድል ሰጥተሃቸዋል ወይ ብለህ ስታስብ አይደል ወጣት ተብለው የሚመጡት ራሱ ይሁን በቃ ለአዛውንት ቀረብ ያሉ ቀረብ ያሉ ሰዎች ናቸው። እድሉን እንኳን የሚጠቀሙበት ነው የምልህ የተበላሸ system ስላለ። ሀገር ግብርና መር ስለሆነ ኢኮኖሚያዊ ወጣቱን ህይወት ታዲያ መተው አለባት እንዴ? ማካተት መቻል አለበት ነው። ሀገራት ሀገር እስከሆኑ ድረስ
እሱ እንደ ምሳሌ ነው።
ገባኝ እኮ አይ ነገሩ
አሁን በሌላ የኢኮኖሚ system ውስጥ ሌላ አዲስ ነገር ይዘህ መጥተህ system ኡ አልተቀበለኝም ማለት ትችላለህ ወይ?
አዲስ ነገር አሁን አዲስ ነገር ስንል ለምሳሌ አሁን
አሁን ለምሳሌ journalism ኢትዮጵያ ውስጥ ገንዘብ አያስገኝም በማህበረሰቡ እሳቤ መሰረት አይደል? ገንዘብ የማያስገኝ ስራ ዘርፍ ውስጥ ነው ያለው። አንተ ደግሞ journalism ነው መሆን የምትፈልገው ወይም ጋዜጠኛ ነው መሆን የምትፈልገው። ጋዜጠኝነት ደግሞ ዋጋ ያስከፍላል አይደል? ያንን ዋጋ ማለት system ኡ ማለት ይሄ አሁን ያለ ለጋዜጠኝነት ቦታ የማይሰጥ ወይም ለጋዜጠኝነት ሙያ ይሄን ያህል እምብዛም ድርሻ የማይሰጥ ኢኮኖሚ ውስጥ ወይ ሀገር ስርዓት ውስጥ ሆነ ስለ ጋዜጠኝነት ስለዚህ system ኡ አልተቀበለኝም ማለት ትችላለህ ወይ?
አሁን እኮ ይኸውልህ ፍፄ፣ እየጣሩ ነው የምንለው እኮ system ኡ ይፈጠር ነው የኛ። አሁን system ኡ አልተፈጠረም እና ቁጭ እንበል እኮ አላሉ ማለት። ትልልቅ በዚህ ሙያ ላይ ያሉ ሰዎች እኮ system ኡ ባይደግፋቸውም በራሳቸው በዛም በገደምዳም ሄደው የደረሱበት ደረጃ አለ።
የደረሱበት አለ።
ግን ደግሞ system ኡ ቢኖር ደግሞ ምን አይነት ውጤታማ የሆኑ በሙያው ላይ በደንብ የሚሰሩ ሰዎችን ታፈራለህ ነው። አሁን እኮ ተቋማት ሳይኖረውን ጋዜጠኞች እኮ ሲወቀሱት ያለ ምን የኛ ሀገር ጋዜጠኞች ምናምን ሲባል ትሰማለህ። ግን ተሰርቶባቸዋል ወይ ስትል በጥረቱ እዚህ የደረሰ ሰው እንደዛ የማለት መብት አለን ወይ? እኔ በየትኛው ሙያ ላይ ነው የምለው። ለምሳሌ በራሱ ጥረት ጥሮ ግሮ የሆነ ቦታ ላይ የደረሰን ሰው ምንም አይነት ማለት እንደ ሀገር እኮ ሀገራችን ግዴታ አለባት። ወጣቶች የአንድ የማህበረሰቡ አካል ናቸው። ያውም ነገ ሀገር ይረከባሉ ተብሎ የሚታሰቡ ናቸው። አገርን የሚረከብ ትውልድን በተለያየ መንገድ ነው ልትቀርጸው የሚያስፈልገው። የሆነ ትምህርት ቤት ብቻ ወስደ አከማችተ 70ና 80 አድርገህ ስላስተማርከው ጠንካራ የሆነ ሀገር ተረካቢ ይሆናል ማለት አይደለም። ተምረው በወጡ ሰዎች እምነት የለንም እኮ ይላሉ አይደል? ትምህርት ሚኒስትሩ እኮ ወጥተው መምህራኑ የሚፈትኑ
መማር ብቻ እንትን ዋስትና ሊሆን አይችልም።
አይችልም። በቃ
So መማር ዋስትና የሚሆንበትን system መዘርጋት አለብን። ያንተ ጥረት ሳይዘነጋ ገብቷል። ያንተ ጥረት በጣም ያስፈልጋል። ይሄ ምን ጊዜ የምንለው ነው። Deny የምታደርገው ነገር አይደለም። ጥረት ያስፈልጋል። የሆነች ነገር ያንተ contribution ከሌለ ዝም ብሎ impose የሚደረግብህ ነገር ብቻ ለውጥ ያመጣል ማለት አይደለም። ግን እንዴ የተማረ ሰው አሁን የፈለገውን ኑሮ መኖር የማይችልበት ደረጃ ላይ ነው ያለው። የተማረ ሁሉ የሚፈልገውን ህይወት መኖር አይችልም። በጣም እኮ እንደወረድን ማሳያ እኮ ነው ይሄ። ይህን አይነት system እንደ ሀገር መጀመሪያ መዘርጋት አለብን። ለምሳሌ አሁን ትልቅ ጥያቄ ምሳሌ አድርገን ያነሳነው የጋዜጠኞች ህይወት ነው። ጋዜጠኛ አራተኛ መንግስት ነው እያልክ፣ ሚዲያ አራተኛ መንግስት ነው እያልክ የምታወራበት አገር ላይ ምን አይነት system ዘርግተሃል ጋዜጠኞች ጥሩ ሆኖ እንዲወጡ? ምን አይነት system ዘርግተሃል ጋዜጠኞች የፈለጉትን መስራት እንዲችሉ? ቅድም ያልከው መስዋዕትነት መክፈል አለ። መስዋዕትነት መክፈል በጋዜጠኝነት ህይወት ውስጥ መልፋት መጣር ብቻ አይደለም፣ የህይወት መስዋዕትነትም ሊያስከፍል ይችላል። ያንን መጠበቅ የሚችል ምን አይነት system ዘርግተሃል? ይሄ system ካልተዘረጋ ጋዜጠኛው በራሱ ጥረት ከመሄድ ባለፈ ሌሎች ነገሮችን ሊያሳካ ይችላሉ ብለህ ስትጠይቅ ብዙ ጥያቄዎች ልታነሳ ትችላለህ። ሌሎች በርካታ ነገሮች ልናነሳ እንችላለን። ኢትዮጵያ ለምንድን ነው ህልማቸው የማይሳካባት ወጣቶች የበዙባት ሀገር? ለምሳሌ ህልምህን ለማሳካት አሁን ደጋግመን እንዳልነው መሮጥ አለብህ፣ መልፋት አለብህ። ይሄን ለማድረግ ሰላም ያስፈልግሃል። ኢትዮጵያ እንደዛ ናት ወይ? ወደድንም ጠላንም ከረጅም ዘመናት ጊዜ ጀምሮ በየተወሰነ አመታት ልዩነት ይነስም ይብዛም ግጭትም ይሁን ጦርነት ውጊያዎች አሉ። ሰላም ይፈልጋል። አንተ እንድትለፋ፣ እንድትሮጥ፣ የሆነ ነገር እንድታደርግ። ያ የለም። አሁን ያደጉትን ሀገሮች ወይ ደግሞ ህልማቸውን ማሳካት የሚችሉ ወጣቶች ይበዙባቸዋል የምትላቸውን ሀገሮች እንደ ምሳሌ ልትወስድ ትችላለህ። ወይ ጦርነት የለባቸውም፣ ወይ ጦርነት እንኳን ካለባቸው field of battle ኡ እነሱ ሀገር ላይ አይደለም። አሁን አሜሪካ field of battle ሆና አይተህ ታውቃለህ? በሽብር ጥቃት ምናምን ህንፃዎቿ ሊወድሙ ይችላሉ። የሆነ አካል ግን አጠገቧ መጥቶ ጦርነት ሲከፍት አታይም። Field of battle ኧ የእሷ ጦርነት ውስጥ ነች፣ ግን የምትዋጋው ኢራን ሄዳ ነው። ጦርነት ውስጥ ነች፣ ግን የምትዋጋው አፍጋኒስታን ሄዳ ነው። ሀገሪቱ ከጦርነት ነጻ ነች። Of course relative ነው። ስለ ሰላም ስናወራ absolute peace ላይኖር ይችላል፣ ግን የተወሰነ ደግሞ ነገር መኖር አለበት። So አሁን ኢትዮጵያ ባለችበት ሁኔታ በምን አይነት ሁኔታ ተንቀሳቅሰህ ህልምህን ታሳካለህ? እንዲህ አይነት ጉዳዮች አሉ። የተሳሳቱ ግንዛቤዎች ለምሳሌ ቅድም ስንል ነበረ role model የምናደርጋቸውን ሰዎች ጠቅልሎ generalize አድርጎ መፈረጅ፣ አይ የማይተሳካለት በዚህ መንገድ ስለሄደ ነው፣ በአቋራጭ ስለሄደ ነው ምናምን፣ ሁሌ እንደዛ ላይሆን ይችላል። አሁን ይሄኛው እሳቤ እንዴት ይጎዳሃል መሰለ? ያ ሰው ምናልባት እንደተባለው በአቋራጭ ከብሮ ሊሆን ይችላል። የምናውቃቸው ብዙ ምሳሌዎች ሊኖሩ ይችላሉ። ግን በስነ ስርዓት ለፍቶ ደግሞ የከበረ ትልቅ ደረጃ የደረሰ ሰው አለ። ይሄ ሰውዬ በአቋራጭ ነው የከበረው የሚል mentality አንተ ካዳበርክ፣ ስለዚህ በትክክለኛው መንገድ እኔ ማደግ ህልሜን ማሳካት አልችልም የሚል understanding ነው የሚኖርህ። በትክክለኛው መንገድ ካልሄድክ ደግሞ obstacle ህን ነው የምታበዛው። ወንጀለኛ ነህ ተብለህ ትታሰራለህ ወይ ደግሞ successful አትሆንም። ስለዚህ የተሳሳቱ እሳቤዎችም ጭምር አሉ ከ system ኡ ባሻገር እና ደግሞ ከምን ይፈጠርልን ከምንለው ሰላማዊ ሁኔታ ባሻገር ያንተም ደግሞ understanding እንደነዚህ አይነት ጉዳዮችን ደግሞ መጉዳቱ ስለማይቀር ዘርፈ ብዙ ነው ብቻ ነገሩ ለማለት ነው።
አዎ፣ በነገራችን ላይ ምናልባት እንግዲህ አንዲት ሀገር ላይ ወጣቶች በተረጋጋ መልኩ ትምህርት እንዲማሩ፣ ስራ እንዲሰሩ ወይም ደግሞ ህልማቸውን እንኳን ባያሳኩት ስለ ህልማቸው እንኳን ለማሰብ የተረጋጋ ማህበረሰብና ሀገር መኖር መቻል አለበት ብለን እናስባለን። አሁን ስለ ኢትዮጵያውያን ወጣቶች ስለኛ ስለሆነ እያወራን ያለ ነው። እኛ በዛ ውስጥ አይደለንም። ግጭቶቹ፣ ጦርነቱ በየአቅጣጫው መኖሩ ብቻ ሳያንስ አንጻራዊ ሰላም አለባቸው በሚባሉ አካባቢዎች ደግሞ እኩልነት የሚባል ነገር የለም። ይሄ ወይ ደግሞ ፍትሃዊ የሆነ አገልግሎት የለም። ቀደም ሲል እንዳልነው ማለት ነው። ተምረህ ምናምን ነገር ውጤትህ የሚያስገባህ፣ ያንተ ብቃት የሚያስገባህ ነገር ሆኖ የመልካም አስተዳደር ችግር ደግሞ አለ። ቢያንስ በተማርክበት መስራት፣ በቃ ህልምህን አላሳካህም፣ ግን ቢያንስ ገብተህ ስራ መስራት መቻል አለብህ። ስራው እያለ ስራው ላይ ያሉት ሰዎች ደግሞ ስራውንም የማይመጥኑ ናቸው። ለዛ ስራ የተገቡ ሰዎች ደግሞ ወጣቶች ደግሞ ወደዛ ስራ እንዲገቡም ደግሞ አታደርጋቸውም። ወይ በዘመድ ትሰራለህ፣ ወይ እዛ ጋር ለመግባት የሆነ አይነት ሙስና መክፈል መቻል አለብህ። ቤተሰብ አስተምሮ እዛም አድርሶ ደግሞ ስራ እንድትገባ የሚጠየቀው የገንዘብ መጠን በጣም ትልቅ ስለሆነ ሙስናውን በራሱ ራሱን ችሎ ደግሞ ለወጣቶች ህይወት በጣም አደጋ ነው። እንዲህ አይነት ሀገር ውስጥ ነው ያለነው። ከዛ ውጭ እንግዲህ የመፈናቀሉ አለ፣ ይሄ displacement ኡ አለ። አሁን እኮ በቅርቡ አንድ የወጣ ጥናት ነበረ። በኢትዮጵያ በጣም ከእድሜያቸው ከመድረሱ በፊት የሚያገቡ ሰዎች ተፈጥረዋል፣ ወይም ደግሞ ወደ ትዳር የሚገቡ ሰዎች ተፈጥረዋል። ምክንያቱም መማር የለም፣ ትምህርት ቤቶች የሉ። ከዛ እንደገና ደግሞ ህልምህ ምናምን ነገር ቅንጦት ነው። አሁን ባለው ሁኔታ በተለይ እኛ ባለንበት ሁኔታ እኛ አሁን ከተማውን ማዕከል ያደረገ ነገር ማየት አለብን ብዬ አላስብም። ወጣ ስትል ከከተማ ያለው አይነት ነገር፣ ወደ ገጠሩ አካባቢ ስትሄድ ምናምን ነገር ያለው ፈተና በጣም ብዙ ነው። ስለዚህ ሰዎች እያገቡ ነው። ቀድመው ሴቶች በቃ ከእድሜያቸው በ14 በ15 ምናምን ዓመታቸው ቀድመው ወደ ትዳር እየገቡ ነው። እነዚህ ሴቶች ግን ህልም አልነበራቸውም? እነዚህ ወጣቶች ህልም አልነበራቸውም ወይ ስትል በደንብ አላቸው። ግን በየት በኩል ነው የሚኖሩት ህልማቸውን? በየት በኩል ነው የሚያሳኩት? At least የሆነ ደረጃ ላይ ለመድረስ፣ የሆነ ህልምህን ለማሳካት በሩ ትምህርት ነው ተብሎ ነው የተነገረን። አሉ አጭር መንገዶች አሉ። ብዙዎች አጭር መንገዱን ተጠቅመው ሄደው ሊሆን ይችላል። ግን ጤናማ አይደለም። ስለዛ የአጭሩን መንገድ ስለማናወራ ማለት ነው። በቃ ረጅሙ መንገድ ትምህርት የሚባል ነገር አለ። አይማሩም። እንኳን ሊያልሙ እንኳን አልመው ህልሜን talent ኤን መሰል አይነት ነገሬን ላሳካ የምንልባት ሀገር መሆን ቀርቶ በቃ ሳትፈልግ ወደ ትዳር የምትገባባት ሀገር እየሆነች ነው ሀገሪቱ። ስለዚህ ወጣቶች ህልማቸውን የሚያሳኩባት ሀገር አይደለችም ወደሚለው ነገር እንመጣለን ማለት ነው። ህልማቸውን እያሳኩ አይደለም፣ እየኖሩ አይደለም። ይሄ ህመም አለው። በነገራችን ላይ በጣም ብዙ ሱሰኛ ትውልድ ተፈጥሯል። በጣም ብዙ በየትምህርት ቤቱ ቢኬድ በየአመቱ ምን ያህል ሰዎች ትምህርት ያቋርጣሉ። አሁን ትምህርት ቤት የተዘጋባቸውን ቦታዎች ትተን በከተማ በዚህ በአዲስ አበባ ደረጃ እንኳን ምን ያህል ነው የትምህርት ቤት የማቋረጥ ሂደቱ ምንድን ነው? ልጆች ስለ ትምህርት ምንድን ነው የሚሰማቸው ምናምን ይለዋል። ምን መሆን ትፈልጋለህ ስትለው አይ በቃ social media influencer ምናምን ይልሃል። ትምህርት ማለት የ social media influencer የሚባለው ነገር ሙያ ነው ሙያ አይደለም ራሱን ችሎ ቢያነጋግርም ግን መማር አይፈልግም የሚል አተያይ እንድንይዝ አድርገናል። ምን መሆን ትፈልጋለህ ሲባል ኳስ ተጫዋች ይልሃል። ከትምህርት የሚያወጣውን ነገር ነው የሚመርጠው። ግን ኳስ ተጫዋቾች ትምህርት አያስፈልጋቸውም እንዴ? በሳይንስ አታግዘውም እንዴ እግር ኳስን ምናምን የሚል ጥያቄ። ምን መሆን ትፈልጋለህ ሲባል ሙዚቀኛ ይልሃል። ትምህርት የማይፈልጉ ሙያዎች ያሉ እንዲመስል አድርጓል። ግን ምንም ትምህርት የማይፈልግ ሙያ እኮ የለም። ግን hustle ኡን ማለፍ አይፈልጉም። ግን ለምንድን ነው የማይፈልጉት? መማር ልጆች ያልፈለጉት ለምንድን ነው? በዛ በተበላሸ የትምህርት ስርዓት ውስጥ እኮ ተምሮ የሆነ ደረጃ ላይ የደረሰ ሰው አለ። በዛ መሰል ትምህርት ስርዓት ውስጥ ግን ምንድነው አሁን ትምህርት ለሚባለው ነገር በራሱ ያለን አተያይ ለህልምህ አያግዝህም ትምህርት የሚባለው ነገር ወደሚል አይነት እኮ መንገድ እየመጣን ነው። ስታየው እውነት የሚመስል ነገር አለው። ግን ደግሞ ምንም ቢሆን ትምህርት ጥሩ ነገር ነው። ማንክደው ሀቅ እሱ ነው። መማር ይሻላል፣ ካለመማር መማር ይሻላል እኮ አይደለ? በቃ ቢያንስ በዚህ ነገር ተምሬያለሁ ማለት የሚባለው ነገር የሚሻል ነገር ነው። ስለዚህ ወጣቶች አሁን ያላቸውን ህልም አሁን ህልማችን በሙሉ በነገራችን ላይ የአብዛኞች ህልም በቃ ቤት መግዛት፣ መኪና መግዛት፣ በቃ ሀብታም መሆን። እነዚህ ነገሮች ትምህርት ላይፈልጉ ይችላሉ። ሌላ አጭር መንገድ ሊኖራቸው ይችላል። ተምረህ ላትደርስባቸውም ትችላለህ። አንተ ትምህርት ላይ የምታወጣውን ጊዜ ታይና አይ እንዴ ተምሬ እንደዚህ ደርሼ እንደዛ አድርጌ ምናምን ምናምን እዛም ደርስ። እኔ በአንድ ወቅት አንድ ዩኒቨርሲቲ መምህራችን፣ basic philosophy የሚባል ትምህርት ያስተማረን መምህራችን፣ እሱ የተወለደበት አካባቢ ልጆች ትምህርት በቃ ጠሉ። ስለዚህ ልምድ ስጥልን ተብዬ ተጠራኋለ እና እዛ ሄድን። ከዛ በኋላ በቃ መማር እኔ ተምሬ አሁን ዩኒቨርሲቲ መምህር ነኝ ምናምን ምናምን ብዬ አወራዋል። እና እዛ አካባቢ ሳውዲ የሚባል ሀገር እየሄደ እየሰረቀ እየመጣ መኪና የገዛ ሰውዬ አለ። ሰውየው ስሙን ረሳሁትኝ፣ የ Mister X እንበለው እና መኪና አለው፣ ቤት አለው፣ በጣም ነው የሚለብሰው፣ ቤተሰቦቹን ደህና አድርጎ ያኖራል። በየሆነ ጊዜ እየሄደ ሳውዲ እየሄደ እየዘረፈ አይነት ነገር ይመጣል። እና ተማሪዎቹ የጠየቁት ጥያቄ ምንድን ነው?
እከሌ Mister X ቤት አለው፣ መኪና አለው፣ ቤተሰቦቹን በጣም ያኖራል፣ ጥሩ ጥሩ ልብስ ይለብሳል፣ ጥሩ ጥሩ ይበላል። አንተ ምን አለህ? ዩኒቨርሲቲ ተምረሃል ማለት ዩኒቨርሲቲ በትምህርት ተምረሃል፣ ዩኒቨርሲቲ ተምረሃል፣ ማስተርስህን ይዘሃል። ከዛ እንደገና ደግሞ የዩኒቨርሲቲ አስተማሪ ነህ፣ አንተ ምን አለህ የሚል ጥያቄ ጠየቁኝ። እነዚህ ልጆች እንዴት ነው manage እንዴት ነው ልመልስላቸው የምችለው ነገር በጣም የተፈተንኩበት ጊዜ ነበር ምናምን ብሎ አስታውሳለሁ፣ ግቢ በነበረን ጊዜ ሲነግረን ማለት ነው። ስለዚህ ልጆቻችን በራሱ ይሄ መማር ህልማቸው፣ ስለዚህ አሁን እነዚህ ልጆች ከዩኒቨርሲቲ ገብቶ ካስተማረው ይልቅ እንደ Mister X ሳውዲ ሄዶ የሆነ ነገር ጠላልፎ መጥቶ ማረግን ይመርጣሉ ማለት አርአያ፣ ይሄ role model የምንለው ነገር ማለት ነው። ይሄ system ኡ ችግር ነው። መሆን መቻል የነበረበት መምህራን የምትላቸው በቃ ተምሮ የሆነ ደረጃ የደረሰ ሰው ቢያንስ በተማረው ልክ የኑሮ ስታንዳርዱ ቢያንስ በጣም ቅንጡ ህይወት ላይኖር ይችላል። ግን at least መደበኛ ሰው የሚኖረውን ኑሮ በቃ የራሱ የሆነ ቤት ነገር ኖሮት ምናምን አይነት ብለህ የምታስበው ኑሮ እኮ አለ። እሱንም ማሰብ አሁን ቅንጦት ነው። ስለዚህ ትውልዱ ምን እያሰበ ነው? ይሄ መማር ምናምን የሚባለው ነገር አያስፈልግም፣ በቃ ሌላ መንገድ አለ፣ ሌላ መንገድ አለ የሚል ለተማረ የሚሰጠው አስተያየት። ስለዚህ በፊት ይነገረን የነበረው በቃ ተምራችሁ ነው ህልማችሁን የምታሳኩ፣ ተምሬ እንደዚህ አድርጌ የሚለው ነገር መማር ህልም ማሳኪያ መንገድ አይደለም የሚል ስሁት አረዳድ በትውልድ ውስጥ ራሱ እንዲፈጠር አድርጓል። ስለዚህ እንደ ሀገር መስራት ያለባቸው ሰዎች አሉ ማለት ነው። ወጣቶች ህልማቸውን እንዲኖሩ የሆነ አይነት system መኖር መቻል አለበት። ህልማቸው ምንድን ነው የሚለውን ነገር ማለት ነው። ግን አሁን እናልማለን ወይ ያልማሉ ወይ የሚል ደግሞ እኮ ጥያቄ ታነሳለህ አይደል? ዝም ብሎ መኖር ብቻ ደግሞ ምን አይቼ ነገ ምን ይፈጠር ምን አይፈጠር የሚሉ አይነት ጭንቀቶች ወጣቶች ያለ እድሜያቸው እንኳን፣ ወጣቶች ስንል ልጆች ታዳጊዎች ማለት ነው። ከታዳጊነታችን ጀምረን አይደል እያለምን የምንመጣው፣ ያ አይነት ቀውስ እንዲፈጠር አድርጓል። ስለዚህ መሰራት መቻል አለበት። ህልማችንን እንድንኖር እንደ ህልማችን እንኳን ባንኖር ቢያንስ ከህልማችን ጋር የሚቀራረብ አይነት ስርዓት መዘርጋት ለልጆች። የሆነ ያለፈ ትውልድ እኮ አለ ምንም ሳይሰራበት በራሱ መንገድ ተፍጨርጭሮ የሆነ ቦታ ላይ መድረስ አይቀርም። ብቻ ዞሮ ዞሮ በትምህርትም አመጣኸው በሌላም አመጣኸው ግን ስርዓትና ደርዝ ባለው መልኩ መሄድ ያለበት የተስተካከለ ማህበረሰብ እንዲኖር፣ ጤናማ የሆነ ማህበረሰብ፣ የማህበረሰብ ጤና የሚባል ነገር አይደል? ማህበረሰብ እኮ ስለሚታመም ነው። ማህበረሰብ ሊታመም የሚችልባቸውን አጫጭር መንገዶች ትውልዱ እየተከተለ በሄደ ቁጥር አሁን ያለው የማህበረሰብ ቅርጻችን ሊጠፋ እንደሚችል መናገር ይቻላል።
አዎ፣ መጀመሪያም ለዚህ ነው አሁን እሳቤው አሁን ህልምና ህልምን የመኖር እሳቤ ትክክል አይደለም የሚል ቅድም ሀሳብ ያነሳሁት እሱን ነው። Externally ተጽዕኖ አለበት፣ ከውጪ ተጽዕኖ አለው። ቅድም ማስቴ እንዳለችው የሳውዲው case አንደኛው ነው። ሁለተኛው ደግሞ internally ም ራሱ የምንተረጉሙበት እንትን ትክክል አይደለም። አሁን ለምሳሌ ትምህርት ወደ ትምህርት የህልም አካል አይደለም ብሎ ማሰብ ራሱ አንድ መነሻው ስህተት ነው። ለምሳሌ አንተ አሁን ጋዜጠኛ ነህ። ጋዜጠኝነት ላይ ምን ተጨምረበታል? Engineering በተማርከው እንትን ጨምረበታል። አንተ እኮ አሁን ጋዜጠኛ ብቻ አይደለም። የሆነ ነገር ስታስብ ከሙያ ጋር ሊዛመዱ የሚችሉ ሀሳቦችን እንደ ባለቤት ነው የምታወራው። ገብቶሃል? ይሄን ነገር አዳድርገህበታል። ነገሮችን ለህልም ገቢ ወይም ግብአት ሆነው እንዲሄዱ የማስቻል ክህሎቱ ከሌለህ በስተቀር ሁሉንም ነገር ወቃሽ ነው የምትሆነው። ገብቶሃል? ኢትዮጵያ እንደ ኢትዮጵያ እንደ ሀገር ካላት ኢኮኖሚ አንጻር፣ ካላት GDP፣ ይሄ unemployment rate ራሱ ጨምሯል። አሁን እኮ ህልምን መኖር ሳይሆን for survival ራሱ እኮ የማትችልበት ሁኔታ ላይ ነው ያለው አይደል? ስለዚህ አሁን ከሁለት የሆነ Statista.com የሚባል አንድ ድረገጽ አለና የ unemployment rate ኡን ነው የሚናገረው፣ የስራ አጥ መጠኑን ማለት ነው። ከ2005 እስከ 2019 ድረስ ያለው የ unemployment rate በ2.5 እስከ 2.8 ምናምን እያለ ነው የሚቀጥለው። ከ2019 በላይ ግን ወደዚህ ስትመጣ ግን 3 ነጥብ ምናምን ሆኗል። እየጨመረ ነው ማለት ነው። ገብቷል። እንኳን ህልምህን ልትኖር አይደለም ተምህረበት እንኳን እንትን ባልክበት የስራ ዘርፍ እንኳን for survival ማግኘት የማትችልበት ሁኔታ ነው ያለው። ስለዚህ ነገሩን አንተ ህልምህ ሀገርህ ነው እንደኔ ማለት ነው። ህልምህ ሀገርህ ነው። ህልምህ ሀገርህ ከሆነ ለሀገርህ የሚያስፈልገውን ነገር ሁሉ ታደርጋለህ። ለምሳሌ ህልም ጋዜጠኛ፣ ታዋቂ ጋዜጠኛ እንኳን ታዋቂ ጋዜጠኛ መሆን ወይም በሙያው በጣም የዳበረ ልምድ ያለው ጋዜጠኛ መሆን ወይም በጋዜጠኝነት የተጠራ ስም ያለው ሰው መሆን ከሆነ ያንን የሚያስችሉ ነገሮችን፣ ግብአቶችን ቀጥታም በተዘዋዋሪ መልክ ግንኙነት ያላቸውን ነገር እያዳበርክ መሄድ ነው። ለዛ ነው ቅድም እኔ process ነው ያልኩት ማለት ነው። በ process ውስጥ የሆነ ጊዜ ሊሳካ ይችላል።
የሆነ ቀን ስኬት የምትለው ህልሜን አሳክቻለሁ፣ ሩጫዬን ጨርሻለሁ አይነት ነገር ልታወራ ትችላለህ ማለት ነው። ገብቷል። ግን ያ እስከሚሆን ግን ብዙ ተግዳሮቶች፣ ብዙ ሸንቁሮች ሊኖሩ ይችላሉ። ያንን መድፈን አንዱ ጥበብ ነው፣ አንዱ የህልም ጉዞ ነው ብዬ ነው የማስበው ማለት ነው።
መልካም። ስለ ህልም በጣም ብዙ ነገር ይዘን ግን ጊዜው አነሰን መሰለኝ አይደል?